ዶክተር ወዳጄነህ መሐረነ በሰው ሀገር መኪናው ተሰብሮ ሻንጣው መዘረፉ ተሰማ። ዘራፊዎቹ እነማን ናቸው? ዝርፊያው ከቀድሞ ባለቤቱ ሶፊያ ሽባባው ጋርና ከመጋባታቸው በፊት ከነበረው ፍቅረኛዋ ጋር ምን ያገናኘዋል? እውቁ ዶክተር ወዳጄነህ መሐረነ በኦክላንድ ካሊፎርኒያ በኦቲዝም ተጠቂ ልጆች ዙሪያ ዝግጅቱን አቅርቦ አዘጋጆቹም ራት ሊጋብዙት ወደ ሬስቶራንት ሲገቡ ማንነታቸው ያልታወቀ ሰዎች የዶክተር ወዳጄነህን መኪና ሰብረው ውስጡ የነበረውን ሻንጣና ሌሎችም ንብረቶችን እንዲሁም ማስረጃዎች እንደዘረፉበት አረጋግጠናል። ለመሆኑ እነዚህ ያልታወቁ ግለሰቦች እነማን ናቸው? በዚህ ዙሪያ ያገኘነውን መረጃ ልናካፍላችሁ ወደናል። አወዛጋቢዎቹ ጥንዶች የተለያዩበትን ሚስጥርም ሹክ እንላቸዋለን። የቀድሞ ፍቅረኛው ያመጣባቸውን ጣጣም እንዳስሰዋለን። እናንተ ብቻ ከሰከላ ጋር ጥቂት ቆዩ። ሰከላ። የያኔዋ ኮረዳ ትዳር ለመያዝ ጉጉት የነበራት ሶፊያ ሽባባው ከዶክተር ወዳጄነህ ጋር በፍቅር 2 ዓመት አብረው ከቆዩ በኋላ እሷ 25 ዓመቷ ሆኗት እሱ ደግሞ 35 ዓመት ሞልቶት ይጋባሉ። ዶክተር ወዳጄነህ ከ10 ዓመት በላይ የሚበልጣት ሲሆን ከዚህ በፊት አግብቶ ፈቶ እሷን ከ8 ዓመታት በኋላ ያገባታል። ታዲያ በተጋቡ በ3 ወራቸው ለሶፊያ የተለያዩ ሴቶች ስልክ እየደወሉ የኔ ነው ያንቺ አይደለም፣ የኔ ባል ነው፣ እኔ ነኝ የማገባው፣ ፍቺው ካለበለዚያ ሕይወትሽን እስከ ሞት ድረስ አደጋ የሚከት ነገር ውስጥ ትገቢያለሽ እያሉ እያስፈራሩ እያስጨንቋት ጀመሩ። የቀድሞው የዶክተር ወዳጄነህ ባለቤት የነበረችውም በየመጽሔቶቹ ላይ እየወጣች አልተፋታንም፣ በትዳር ላይ ትዳር ነው የመሰረተው እያለች ታስጨንቃቸው ጀመር። ያን ሁሉ ፈተናና ውርጅብኝ ተቋቁማ ለ8 ዓመት አብረው በትዳር ከቆዩ በኋላ ብዙ ነገሮች ከአቅማቸው በላይ ሲሆን ተነጋግረው በሰላም ተለያይተው ልጆቻቸውን እያሳደጉ ቆይተው ከጥቂት ቀናት በፊት በ social media ው ላይ እየተዘገበ እንደነበረው ዶክተር ወዳጄነህ ወደ አሜሪካ ሄዶ ከሶፊያ ሽባባው ጋርም ቤት ለምቦሳ የተሰኘ ፕሮግራሟ ላይ በመቅረብ ስለ ሃይማኖት መቻቻል፣ ስለ ትዳር፣ ስለ ልጆቻቸው እንዲሁም የተለያዩ ሀሳቦችን በማንሳት ሲወያዩ ቆይተው ከጎናቸው ቁጭ ብላ ቡና በማፍላት ፕሮግራሙን ስታዳምቅ የነበረችው እንስት ቅርርባችሁ፣ ያላችሁ ግንኙነት፣ መከባበራችሁ፣ ልጆቻችሁ አእምሯቸው ሳይጎዳ ከሁለታችሁም ፍቅር አግኝተው መኖራቸው ደስ ይላል እና መዋደዳችሁ፣ መከባበራችሁ፣ መተሳሰባችሁ እስካሁን ካለ ለምን መልሳችሁ አንድ ላይ አትሆኑም? ታርቃችሁም ወደ ትዳራችሁ ለምን አትመለሱም? የሚል ጥያቄ ስትጠይቃቸው በሰጡት ምላሽ ብዙ ሰው ብዙ ነገር ይለናል። የጤና ችግር ነው ያፋታቸው። ሌሎች ሰዎችም ፍቺን መፍራት ሲገባቸው አቅልለው እንዲመለከቱት እየገፋፋችሁ ነው ተብለናል። ነገር ግን ፍቺ በጣም painful ነው። እኛ ለሰዎች ፍቺን አናበረታታም ከአቅም በላይ የሆነ ችግር ካልገጠማቸው በቀር። እኛ ግን በመጣላት በመካሰስ ፋንታ ተከባብረን እየኖርን ነው ብለዋል። ታዲያ ይህ ንግግራቸው በብዙዎች ዘንድ ተቀባይነት ያላገኘ ሆኗል። ብዙዎች የእናንተ ፍቺ ለማንኛውም ትዳር ምሳሌ ሊሆን አይችልም፣ ብዙ ዓመት በትዳር የቆዩ ሰዎች ናቸው አስተያየት መስጠት መምከር የሚችሉትና እናንተ ስለ ትዳር ምንም አታውቁም እየተባሉ ብዙ ትችትና ውርጅብኝ ከሰሞኑ አስተናግደዋል። ከተቺዎቹ መካከል ግን ሶፊያ አንድ ነገር በለቀቀች ቁጥር እሷን እየተከታተለ ከስርስር እየነቀፈ ይናገራታል የተባለው የቀድሞ ፍቅረኛው የነበረው ኤድመንድ ብርሃኔ ነው። ኤድመንድ ብርሃኔ በቲክቶክ እንዲሁም በዩቲዩብ በፖለቲካና በተለያዩ የማህበረሰብ ሀሳቦችን እያነሳ ሀሳቦችን በንግግር እየገለጸ ቪዲዮ የሚሰራ ሰው ነው። ከሶፊያ ጋር የተገናኙትም በ church በአገልግሎት ሲሆን ተዋውቀው ከሶፊያ ጋር በነበራቸው የፍቅር ግንኙነት ለአንድ ዓመት በፍቅር ቆይተው እሱ ወደ አሜሪካ በመሄዱ ምክንያት ይለያያሉ። ከዛም ሶፊያ የልጆቹ አባት የሆነውን ዶክተር ወዳጄነህን ታገባለች። ቲክቶክ እንዲሁም ዩቲዩብ ላይ በሚፖስታቸው ቪዲዮዎች ምክንያት ሶፊያን አሁንም ድረስ ይወዳታል። ለዚህ ነው social media ላይ ከስር ከስር ቪዲዮ ስትለቅ እየተከታተለ የሚዘልፋት ብለው ዮኒ ማኛና ሌሎችም በዚህ ጉዳይ ብዙ ብለውበታል። እሷም ራሷ በአካል ቀርባ የመሰከረችው ጉዳይ ሆኗል። ይህን ያሉበት ምክንያት ዶክተር ወዳጄነህ በሶፊያ ቤት ተገኝቶ ዩቲዩብ ላይ በቀረበበት ሰዓት ከሶፊያ ጋር ያደረጉትን ንግግር የሚተች ቪዲዮ ሰርቶ ስለነበረ ነው። ንግግሩም ሁለታችሁም የመድረክ ሰዎች ናችሁ፣ እኛ ደግሞ አድማጭ ነን። ዛሬ ደግሞ በሌላ መልኩ ሁሌ በትዳር በሃይማኖት ሲመክሩን ቆይተዋል። አንዳንድ ጊዜም ደግሞ አድማጭ እነሱን ቢመክር ጥሩ ነው። ምክንያቱም ሕይወትም ትዳርም እምነትም በጓዳ ሲሆን ነው ጥሩ። ብዙ ጊዜ አካባቢያችን አስውበን ጓዳችን የምንሰብር ከሆነ ከጉዳት ወደ ጉዳት ነው የምንሄደው። ፍቅራችሁም ጥላችሁም በጓዳ ቢሆን ጥሩ ነው።
ፍቺን እንደ ጥሩ ነገር ወስዳችሁ እንዴት ፍቺን ተቀበሉ ትላላችሁ ብሎ ተናግሮ በነበረበት ወቅት ነበረ። ሶፊያን እየተከታተለ ይዘልፋት፣ ይሰድባት፣ አለፍ ሲልም አስፈራርቷታል እየተባለ በስፋት ተወርቷል። ሶፊያን በጉዳዩ ላይ ለምን እንደሚከታተለኝ አላውቅም፣ እኔና እሷ አብረን በነበርንበት ሰዓት ብዙ ነገር አስበን ነበር፣ ነገር ግን ሊሆን አልቻለም ትላለች። ለእጮኝነት እንጂ ለትዳር ያልታደለውን ረጅም ዓመታት ያስቆጠረ የወጣትነት ፍቅራቸውን ስታስታውስ አሁንም ቢሆን እግዚአብሔርን የሚያገለግል ስለሆነ እኔ ለሱ ጥሩ ስሜት ነው ያለኝ ብላ ትናገራለች። ታዲያ በድጋሚ ይሄ ሲወራ ኤድመን ብርሃኔ በድጋሚ ሚዲያ ላይ ወጥቶ ቪዲዮ በሰራ ቁጥር comment ላይ አውቀንብሃል፣ የተደበቀውን ጉዳይ ደርሰንበታል የሚሉ comment ኦች ሲያስጨንቁት ኤድመንድም ቪዲዮ ለመስራት ተገዷል። እንዲህም ብለዋል። እኔ ሶፊያን እየተከታተልኩ እየሰደብኳት አይደለም። የተናገርኳትም ከዶክተር ወዳጅነህ ጋር ባደረገችው interview ና አንድ በሰራችው ሌላ ቪዲዮ ነው። ከዛ ውጭ የተናገርኳት ነገር የለም፣ እየተከታተልኳትም አይደለም ብሎ ከተናገረ በኋላ ሶፊያ አስፈራርቶኛል ብላለች ተብሎና ከዶክተር ወዳጅነህ ጋር በኃይለኛው ተጣልተዋል፣ ግጭት ላይ ናቸው እየተባለም በሰፊው ተወርቶ ነበረ። ታዲያ ዶክተር ወዳጅነህ በካሊፎርኒያ የኦቲዝም ህመም ተጠቂ ህጻናትን በሚመለከት በተዘጋጀ ፕሮግራም ላይ ታድሞ ንግግሩን ጨርሶ ፕሮግራሙ ሲያልቅ አዘጋጆቹ ባዘጋጁለት የራት ፕሮግራም ላይ ለመታደም ወደ አንድ ሬስቶራንት ገብቶ ባለበት ማንነታቸው ያልታወቁ ሰዎች መጥተው መኪናውን ሰባብረው ውስጡ ያለውን ሻንጣና ማስረጃዎች እንዲሁም ሌሎች ንብረቶችን ይወስዱበታል። ወዲያው ወሬው እንደተሰማ በወዳጄነህ ጥላቻ ያለበት ኤድመንድ ነው፣ ኤድመንድ ይሆን ያዘረፈው የሚል ወሬ ተስፋፍቶ እየተወራ ቢገኝም በጉዳዩ ግን ካሊፎርኒያ ኦክላንድ በተባለው አካባቢ ከ1000 በላይ ወንጀለኞች ያሉ ሲሆን ነገር ግን በአካባቢው የተመደቡት ፖሊሶች ትንሽ በመሆናቸው ምክንያት ትራምፕም የአጋዚ ኃይሎችን አስገባለሁ ብሎ ቃል የገባ ቢሆንም ምንም ሊያደርግ ባለመቻሉ ዝርፊያው እየተባባሰ ሊመጣ ችሏል። ይህም ጉዳይ ነገሩን በትንሹም ቢሆን ከኤድመንድ ራስ ወረድ ያደረገው ይመስላል። ታዲያ ሁላችሁ በ1960ዎቹ ጀምረው በዚህ አካባቢ ዝርፊያና የተለያዩ ወንጀለኞች ቁጥር በዝቷል። ከ2022 ጀምሮ የወንጀለኛው የዘራፊ ቁጥር በ45% እየበዛ መምጣቱም ባለፈው ዓመት ማለት በእነሱ አቆጣጠር 2024 ላይ 15,000 ያህል መኪናዎች በካሊፎርኒያ ኦክላንድ እንደተዘረፉ በመረጃ ተዘግበዋል። በ2005 ደግሞ የወንጀለኞች ቁጥር ቢቀንስም መኪና በመስረቅ ፋንታ መኪና እየሰበሩ ስፖኪዮ፣ ሌሎችም የመኪና እቃዎችና መኪና ውስጥ የሚቀመጡ ማንኛውም ሊሸጥ የሚችል ንብረት በሙሉ እንደሚዘርፉ በከተማው የሚኖሩ ኢትዮጵያውያን ወደዛ ሀገር ለጉብኝት የሚሆን ለስራ የሚሄዱ ሰዎችን ዶክተር ወዳጄነህን ምሳሌ በማድረግ ሌሎች ወደዛች state የሚሄዱ ሰዎች መኪናቸው ውስጥ ምንም አይነት እቃ እንዳያስቀምጡ፣ መኪናቸውን ባዶ አድርገው መስታወቱም እንዳይሰብሩ ክፍት አድርገው እንዲተውላቸው የማስጠንቀቂያ መልእክታቸውን አስተላልፈዋል። እናም ቅርብ ጊዜ ወደ ካሊፎርኒያ ለኑሮ የሄዱ ወዳጅ ዘመዶቻችሁ ስላለው ነባራዊ ሁኔታ መረጃው እንድታደርሷቸው ስንል እኛም በዶክተር ወዳጄነህ እንዲሁም በሶፊያ ሽባባውና በቀድሞ ፍቅረኛዋ ታሪክ የያዝነውን ጥንቅር በዚሁ ቋጭን። ሀሳብ አስተያየታችሁ እንዲሁም የተሰማችሁን ማንኛውም ስሜት በቅንነትና በነጻነት ሀሳብ መስጫ ላይ ማስፈር ትችላላችሁ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ፣ ቸር ቆዩልኝ እያልኩ እስከዛኛውን ቪዲዮ ጋበዝኳችሁ። ሰከላ።